ልይሻ ልይሻን አንዴ ልይሻ፣ ውቧ ውዷ ፍቅሬ ልሰናበትሻ፣ ልይሻ ልይሻን አንዴ ልይሻ፣ ስለማንገናኝ እስከ መጨረሻ።
ውስጡ ህመም አለው። ውስጡ የሆነ በቃ የተጎዳ ሰው አለ። እኔ አይደለሁም ወይ ሙዚቀኛም ከመሆኔ በፊት በደንብ ስሰማው የነበረው ሙዚቃ የቴዲ ታደሰ ሙዚቃ ነውና
የተበደልኩት ሳድር
ፍቅርሽን ልብሽን
1 ዓመት ከ6 ወር accounting and finance አስተምሬያለሁ። ያለቁ ሙዚቃዎች ግን ያላወጣኋቸው ሙዚቃዎች አሉ።
አንድ በሉልኝ፣
አንድ በሉልኝ፣ አንድ በሉልኝ፣ አንድ በሏት። ከብዙ አርቲስቶች ጋር መስራት፣ እኔ ራሴን አገሬና ባህሌን ማስተዋወቅ እፈልጋለሁ። ባለቤቴ ዶክተር ሜሮን ወርቁ፣ እሷን በጣም አመሰግናለሁ።
ውበቴ ያረኩሽ መጽናኛ ያልኩሽ እህ ብዬ እህ ብዬ እህ ብዬ የልቤ ልንገርሽ።
ስሜ ያሬድ ጥበቡ ይባላል።
አንቺ የህይወት ምስክር፣ አንቺ የሔዋን ጉልበታ፣
ሙዚቀኛና ግጥምና ዜማ ደራሲ ነኝ። እንግዲህ ብዙ ታሪክ አለው ወደ ሙዚቃ የገባሁበት ጊዜ። ወደ 12ኛ ክፍል high school እያለሁ ነው ወደ ሙዚቃ የተቀላቀልኩት። ያው ሳንጎራጉር የሚሰሙ ሰዎች አስተያየታቸውን ሰጡኝና አጠገቤ ባለው ሰፈር ባለው ወጣት ማዕከል ሄጄ እንደኔ የሚሰሩ ልጆች አሉ። ከነሱ ጋር አንድ ቡድን መስርተን መስራት ጀመረን። ዜማ አራራ የሚባል ቡድን መስርተን በሱ በደንብ ያለኝን ነገር አዳብሬያለሁ። በደንብ የምሰማው ሙዚቃ፣ ሙዚቀኛም ከመሆኔ በፊት በደንብ ስሰማው የነበረው ሙዚቃ የቴዲ ታደሰ ሙዚቃ ነውና በጣም በቃ እስከዛሬ እኔም ድምፅ ላይ በጣም influence አድርጓል ብዬ አስባለሁ። እኔ አይደለሁም ወይ የተበደልኩት ከፍቶኝ ሳድር፣ አንቺን ሲለኝ ልቤ ተከታይ ሆኖሽ ወጥቶ ሲቀር፣ ፍቅርሽን ልብሽን ገላዬ ዋን አጥቶ ሲቀር፣ አንቺን አንቺን ብሎ ሲቀር።
ለፍቅር አንቺ ዘበናዬ።
አዲስ አበባ ቦሌ ሚካኤል አካባቢ ነው ተወልጄ ያደግኩት። አሁንም የምኖረው እዛ አካባቢ ነው። ያው እኛ ሀገር እንደምታውቂው ሙዚቀኛ ስትሆኚ አይፈልግም ብዙ እንትን፣ ቤተሰብ ብዙ influence አላደርገኝም፣ ግን ያው የተወሰነ ሙዚቃ እንድትሰሪ አበረታታሽም ቤተሰብ እና ብዙ ችግር ነበረ። በሱ ምክንያት ሙዚቃና ትምህርትን አንድ ላይ ማካሄዱ ምናምን እሱ በጣም hassle ነበረው እና ቤተሰብ ብዙ ድጋፍ አላገኘውም ከቤተሰብ፣ በራሴ ነው ብዙ ነገር። መጀመሪያ ሙዚቃ የጀመርኩት እንደነገርኩሽ ወጣት ማዕከል ውስጥ ዜማ አራራይ የሚባል ቡድን ውስጥ ገብቼ ነው። ስለዛ ትምህርቴንም አላቆምኩም። ሴንጆ ነበረ የተማርኩት ከ1 እስከ 12። እዛ ሴንጆ እየተማርኩኝ ማታ ስጨርስ፣ class እንደጨረስኩኝ ወደዛ ሄጄ ሁለቱንም manage ማድረግ ነበረብኝ። ሁለቱንም manage አድርጌ ቀጥዬ ነበረ። ከአንድ ዘፈን በኋላ፣ ከሰራሁት ከአንድ ሙዚቃ በኋላ ግን የተወሰነ አቁሜው ነበር ማለት ይችላል ሙዚቃውን። ልክ ከጨረስኩኝ በኋላ የተወሰነ ካገባደድኩ በኋላ ደግሞ እንደገና በአዲስ ሙዚቃ መጥቻለሁ። ሙዚቃ ስሰራ እኔ እንደነገርኩሽ ግጥምና ዜማ ደራሲ ነኝ። Mostly ደግሞ ዜማ በደንብ ጎበዝ ነኝ እና የትም ሊሆን ይችላል ሊመጣልኝ የሚችለው ዜማ። ስብሰባ ውስጥ ሆኜ ከመጣልኝ ያው ዝቅ ብዬ ቀድቼ ወደ ስብሰባው ቀጥላለሁ እና ዜማ በደንብ ይመጣልኛል፣ በደንብ እሰራለሁ። ዜማዎቹን መጀመሪያ እንደዚሁ record ካደረግኳቸው በኋላ የሆነ ቀን ላይ ቁጭ ብዬ በደንብ እንትን አደርጋችኋለሁ፣ አስተካክላችኋለሁ በሚገባው መልኩ። ከዛ ግጥም ላይ ብዙም አይደለሁም፣ ግን እሞክራለሁ የራሴን ግጥም። ግጥም ደግሞ የራሴን ግጥም ስሰራ ከራሴ የህይወት experience ሊሆን ይችላል ወይ ደግሞ ከአካባቢ ካሉ ከጓደኞቼ experience ሊሆን ይችላል። ከእነሱ ተነስቼ ነው ያንን ግጥም የምጽፈው። ግጥሙ ጥሩ ከሆነና ጥሩ ከመጣልኝ በራሴ ግጥም እቀጥላለሁ። ካልሆነ ደግሞ አካባቢ ላይ ገጣሚዎች ስላሉ፣ ጓደኞቼ ስላሉ እነሱን አጽፋቸዋለሁ ማለት ነው።
የለሽም እንደ ቀላል ተራ ድክመት፣ የለሽም እንዳላየው ያንቺን ስህተት፣ የለሽም ልቀበልሽ ብልስ ንቄ፣ ሄደሽስ ያረግሽውን ምናውቅ፣ በምን ያስታውቃል ሰው የዋለበት፣ ሄደው ሲያጡት እንጂ አለው ካለበት የለሽም ከቦታው ካየሁሽ ከፍታ ውለሻል ከጤዛው ከውሃ ጠብታ።
ዜማ አራራይ የሚባል ቡድን ነበረ። ከዛ በኋላ በጣም struggle አለው አንድ ሙዚቃ ለማውጣት በዛ ጊዜ በነበረ በ2009 አካባቢ 12ኛ ክፍል እያለሁ ማለት ነው። ሙዚቃ ለመስራት በጣም ከባድ ነበር። በጣም ኢንቨስትመንት ይፈልግ ነበር። የተወሰነ ኢንቨስትመንት ሙዚቃ አቀናባሪ ጋር ሄዶ አቀናባሪ ጋር ከፍሎ እንደገና ክሊፕ ሰርቶ ያለው process በጣም ትልቅ ነበር እና ምን አደረግን? ወደ 10 ምናምን እንሆናለን። የቡሄ በዓል ደረሰና ሁላችንም ሄደን በየእንትኑ በየቤቱ እየሄድን መጨፈር ጀመርን። ልብስ ለብሰን በስነ ስርዓት ዜማ አራራይ ብለን ቡድናችንን ለማስተዋወቅ በዛውም እንዲሁም ገቢ ለማሰባሰብ ማለት ነው። ከዛ በዛ ጊዜ ጥሩ ብር ሰራንና አንድ አጠገባችን ደግሞ ግጥምና ዜማ የሚሰራ ልጅ አለ፣ እስራኤል ይባላል። እሱ አንድ በሉልኝ የሚል አንድ ሙዚቃ ሰራና ለ group ልንሰራው ነበር የተነጋገርነው። ከዛ ግን more ሲሰማ እኔ ላይ ቆንጆ ሆነ ዘፈኑ። ስለዛ በ group ከሚሆን አንተ ስራው ብለው ለእኔ ሙሉ ለሙሉ የሰሩትን ብር ለእኔ invest አደረጉ ማለት ነው። ከዛ ታምሩ አማረ ጋር ሄደን አቀናበርን እሱን ሙዚቃ። ክሊፕ ደግሞ እንዲሁ አጠገባችን የሚሰሩ ልጆች አሉ። ልክ እንደኛ እኛ ሙዚቃ ስንሰራ እነሱ ደግሞ ትወና የሚሰሩ ልጆች ነበሩና እነሱ እንዲሰሩት አደረግን። የዛ ጊዜ እኛ ምንም ኢንቨስትመንት የለንም እንዳልኩሽ። እንዲሁም ያለን ብር የነበረው በጣም ያነሰ ብር ነበረ። የማቀናበሪያ ብር አልነበረንም full ብር እና ዝም ብለን የጀመርነው። ከዛ አንድ አብርሃም የሚባል ጓደኛ መጣና እሱ ጨረሰልን፣ ብሩን ከፍሎልን ሙዚቃው ወጣ። ሙዚቃው ጥሩ ሆኖ ሳለ ክሊፑ ትንሽ የዛ ጊዜ በነበረው ጥራት ብዙ ክሊፑ ጥራት አልነበረውም እና እይታው ትንሽ ብዙ አልነበረም። ግን ዘፈኑን ብዙ ሰው ያውቀዋል ብዬ አስባለሁ። ዳኛ ቢሰየም ሸንጎ ቢጠራ አልሰማም አለች አቤት መከራ፣ ክሴ መና ነው ጩኸቴም ከንቱ ውል የለው ለኔ መሽቶ መንጋቱ። እንግዲህ ሙዚቃ በተለያየ መንገድ ይሰራልና የተለያየም መልእክት ይኖረዋል እንደየሙዚቃው ማለት ነው። አሁን በቅርብ ያወጣሁት ሙዚቃ እንግዲህ ትዝታ ሊጭርባቸው የሚችላቸው ሰዎች አሉ። ምናልባት የእነሱን ታሪክ ይሆናል እዚህ ጋር አምጥቼ በዘፈን መልኩ ቀይሬ እየሰራሁት ያለሁት። እንደነገርኩሽ የምሰራው ግጥሞቹን ሳዘጋጅ ወይ ደግሞ ግጥሞቹን የሚሰሩልኝን ሰዎች ስነግራቸው መጀመሪያ በእኔ ነው የሚነሱት፣ በእኔ ሀሳብ ነው። ለምሳሌ መጥሪያ ቃሉን ሊሻ ሊሻ እንዴ ሊሻ ስለማንገናኝ እስከ መጨረሻ የሚለውን እኔ ራሴ ነኝ የጻፍኩት። ዜማውን ስሰራ ነው የጻፍኩት አንድ ላይ። ስለዛ ውስጡ ህመም አለው፣ ውስጡ የሆነ በቃ የተጎዳ ሰው አለ። ስለዛ እነዛ ሰዎች ያንን ትዝታ ያነሳባቸዋል፣ በፊት ያሳለፉትን ነገር ይነካቸዋል ብዬ አስባለሁ። በዛ መልኩ ነው እንትን ሊሉ የሚችሉት። እንዲሁም ደግሞ ሌሎች ሙዚቃዎች ላይ ደግሞ አስተማሪ ሙዚቃዎች ሊኖሩ ይችላሉ። እኔ የሰሯቸው ሙዚቃዎች ግን እስካሁን ያው ትዝታ የሚቀሰቅሱ ናቸው ብዬ አስባለሁ። ሊሻ ዜማውን ቆይቻለሁ ከሰራሁት መጀመሪያ ዜማው መጣ። ከዛ በኋላ ዜማውን አስተካከልኩኝ። ስቱዲዮ የገባሁት መጀመሪያ ሌላ ስቱዲዮ ነበረ። እሱ አልተመቸኝም ነበር። የዛ ጊዜ የነበርኩበት situation ዘፈን የማወጣበት ወይ ደግሞ ዘፈን የምሰራበት አልነበረም። ስለዛ እሱን ለጊዜው ትቼው ነበረ። የተለያዩ ሙዚቃዎችም ለመስራት ሞክሬያለሁ። የጨረስኳቸው ሙዚቃዎች ግን ያላወጣኋቸው ሙዚቃዎች አሉ። ለእኔ ከኔ ጋር አልሄዱም ብዬ ማለት ነው። Almost ያለቁ ሙዚቃዎች ግን ያላወጣኋቸው ሙዚቃዎች አሉ። ስለዛ ያመንኩበትን ነው የሰራሁት ብዬ አስባለሁ። ሲሰራ እንደነገርኩሽ መጀመሪያ ዜማውን ሰራሁት። ከዛ ግጥም የሚጽፍልኝ አንድ ጓደኛ አለኝ፣ አብርሃም ይባላል። አብርሃም ንጋቱ። ሊሻ ሊሻ እንዴ ሊሻ ስለማንገናኝ እስከ መጨረሻ የሚለውን part ና የተወሰነ መያዣ ግጥም አድርጌ ሰጠሁት እንዲሰራልኝ። እሱም ቆንጆ አድርጎ ጻፈው። I think ከራሱም experience ይኖረዋል ብዬ አስባለሁ። የወሰደውም ከግጥሙ እኔ ከሰጠሁት ግጥም የወሰደውም የተወሰነ ሀሳብም ይኖራል ብዬ አስባለሁ። እንደሱ አድርጎ ግጥሙን ሰራልኝ። ሮቤል ዳኜ ጋር አቀናበርነው። ሮቤል ዳኜ እነወስነዋለን እነ ፊዮሪናን ያቀናበረ አቀናባሪ ነው። እሱ ጋር ሄደን ሰራን። ጥሩ ሆነ። እንደ አጋጣሚ ሆኖ ሰው ጋም ደረሰ። የተወሰነ ያህል እንደጠበኩት አይደለም፣ ግን አሁን ጥሩ ላይ ይገኛል። በፍቅርሽ ላይ ሐሜትን ዘርተው ይኸው ልብሽ እምነቴን አጣው። አትሂጂ በሰው መንገድ ይብቃሽ፣ የኔን እውነት በሐሰት ተቀማሽ። ቅርብ እያለው ሩቅ ተጉዞ ልብሽ መጣ ውሸትን ይዞ። አትሂጂ በሰው መንገድ ተይ፣ የራስሽን እምነት ተከተይ። ልይሻ ልይሻን አንዴ ልይሻ ስለማንገናኝ እስከ መጨረሻ። አዎ ክሊፑን ለመስራት ብዙ እንትን አድርገናል። ብዙ ብዙ ቦታዎች ሄደናል። ያው ያንን እኔ የተቀረጽኩበትን part ለመስራት የተለያዩ ቦታዎች ሄደናል። እንዲሁም production ኑ በጣም አሪፍ production ነው። አሁን እየጀመረ ያለ ልጅ ነው። በጣም ኪሩቤል ይባላል። በጣም ጎበዝ ነው። ዳይሬክተሯም ኤደን በጣም ጥሩ የሆነ directing ነው የተጠቀመችው። እንግዲህ ለመስራት እዛ ላይ ያጋጠመን አንድ ነገር ነበረ። መኪና ፍለጋ እንግዲህ እንደ ነገ ጠዋት ሊቀረጽ ማታ መኪና ፍለጋ ወጣን። የተፈለገው መኪና normal መኪና አይደለም፣ እንደዚህ የድሮ old model መኪናዎች ነበረ የፈለግነው እና በቃ የጠየቅናቸው ሰዎች በሙሉ የጠሩብን ብር በጣም ብዙ ነበር። ከዛ እንደ አጋጣሚ በመንገድ ስንሄድ አንድ መኪና አይተን ያንን መኪና አናገርነው። ልጁ ሌላ ቦታ ሊገባ የነበረ ልጅ ለእኛ ብሎ ነገ ጠዋት እመጣለሁ ብሎ ተባብለን ተነጋግረን production ኦቹንም ልጆች ደውለን በቃ እኛ አግኝተናል እናንተ አትፈልጉ ብለን ከጨረስን በኋላ ጠዋት ስንገናኝ ልጁ ቀረብን። ከዛ በቃ በጣም ጭንቅ ነበር። 12 ሰዓት ልንቀርጽ 12 ሰዓት እዛው ቦታ ላይ ተገኝተን ግን መኪናው የለም። ዋናው scene ኑ ሊቀረጽ የተፈለገው 12 ሰዓት ላይ ያ scene ነበርና መኪናው ቀረብን። ግን በስተመጨረሻ አንድ ሰዓት ከምናምን ላይ ደረሰና ገላገለን። ያው ቀረጽን ማለት ነው። እሱ አጋጣሚ አይረሳኝም። ከቀረጽነው በክሊፑ ዙሪያ ማለት ነው። እና ያው ሌላው production ኑ በጣም ጥሩ ነበረ። እኛም የመረጥናቸው cast ኦቹም ጥሩ ነበሩ፣ ሞዴሎቹም። በዚህ አጋጣሚ እነሱን ማመስገን እፈልጋለሁ። ከጠበኩት በላይ ነው። እንግዲህ የለፋሽበት የደከምሽበት ስራ እንደዚህ ሰው ወዶት ቪዲዮ ሲሰራበት የተለያየ ቪዲዮ ከ10,000 በላይ ቪዲዮ ተሰርቶበታል እና ሰው ሲሰራበት ደስ ይላል በጣም። እንዲህ የደከምሽበት ስራ ፍሬ አፍርቶ ስታዩ በጣም ደስ ይላል። ይህን ደግሞ እንዲሆን ላረጉት የተለያዩ ቲክቶከሮች አሉ። አበቃል ደሳለኝ በጣም ተባብሮኛል። እዚህ እንደዚህ trend እንዲሆን ሙዚቃው ብዙ ቦታ እንዲደርስ አበቃል ደሳለኝ አለ፣ እነ እስጢፋኖስ ቶማስ አሉ፣ እነ መቅደስ አሉ፣ እነ ሳምና ሊህ አሉ። ብቻ ብዙ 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 ሰዎች ሰርተውበታል እና እንግዲህ በዚህ አጋጣሚ እድሉን ካገኘው አይቀር እነሱንም እጅግ በጣም ማመስገን እፈልጋለሁ። አጠቃላይ 10,000 ሰዎች ከ10,000 በላይ ሰዎች የሰሩበትም ከዚህ በኋላ የሚሰሩበትም ሰዎች በጣም አመሰግናለሁ ለማለት እወዳለሁ።
አንተ ይሄ ልሻ ልሻን አንዴ ልሻ ምናምን የሚለው የሆነ ድምፁ የሚያምር ልጅ ሰምቷል።
ኧረ በጣም ጸዴ ዘፈን!
ዘፈኑ እንዴት ደስ እንደሚል አይተዋል አይደል?
ኧረ የሚገርም ዘፈን በና
በአካል ምንም ድምፅ የለውም ልጁ፣ ምንም የለበትም ሙዚቃ ውስጥ ምንም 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 ድምፅ የለውም።
አንተ የምርህን ነው?
በቃ
ኧረ የሆነ ቦታ ሲዘፍን ሰምቼዋለሁ። አንቺ የሚገርም ድምፅ አንዴ ያለው ተሰክሳል።
ሰውዬ አብሮ አደጌ እኮ፣ ያሬድ አብሮ አደጌ እኮ ነው። እያንዳንዱን የድምፁን part ቀመል አድርጎ የሰራለት አቀናባሪው ነው። ምንም ድምፅ የለውም ልጁ።
ኧረ አይ የማታውቂውን ግን ባታሚ ጥሩ ነው። ሰው ዝም ብለሽ በእናትሽ ሰምቼዋለሁ።
ሰውዬ ይሄ ሀሜት ምናምን፣ ይሄ ሀሜት አይደለም። ልጁን ፊት ለፊት ባገኘው ማለት ነው ነግረው፣ ያሬድ አንተ ድምፅ የለህም እለዋለሁ ፊት ለፊት።
አንተ የምርህን ነው?
ቅርብ እያለው ሩቅ ተጉዞ ልብሽ መጣ ውሸትን ይዞ።
እንዲህ ያሬዶ
አትሂጂ በሰው መንገድ ተይ፣ የራስሽን እምነት ተከተይ። ልይሻ ልይሻን አንዴ ልይሻ ስለማንገናኝ እስከ መጨረሻ።
ምንድነው? አንተ በቃ ዝም ብለህ በቃ የመጣልህን ማውራት አይሰለችህማ? ቀዳዳ በእናትህ ሲያስጠላ። ይሄ።
አጠቃላይ የብዙ ሰው aim መጨረሻው የሚሆነው አልበሞች መስራት እና የተለያዩ ነገሮች የተለያዩ single ኦችን ማውጣት ነው። እኔም ከዚህ በኋላ እንግዲህ በቅርቡ ማውጣው single ይኖራል። ከዚህ ዘፈን የተወሰነ ከሄደ በኋላ ወደ ሁለተኛ ሙዚቃ ይገባለው። እንዲሁም ከሱ በኋላ ደግሞ almost የአልበም ፕሮጀክቶች ተጀምረዋል፣ ግን ወደ ስቱዲዮ ገና አልሄዱም። ግን already የተጀመሩ የአልበም ፕሮጀክቶችም አሉ። ግን ዋናው ጎልህ ብለሽ ከጠየቅሽኝ፣ ዋና aim ህ ብለሽ ከጠየቅሽኝ ያው international ዘፋኝ መሆን እፈልጋለሁ። አጠቃላይ ከብዙ አርቲስቶች ጋር መስራት እፈልጋለሁ። ውጭ ካሉትም ጋር ከብዙ አርቲስቶች ጋር መስራት፣ እኔ ራሴን አገሬና ባህሌን ማስተዋወቅ እፈልጋለሁ።
ትዝ አይልሽም ወይ አቅፌሽ አቅፈሽኝ ያ ጨዋታና ሳቅ እየደባበሽ በዚያ ደስታ ምትክ እምባ ፈረድሽበት። ኧረ ምን ተሰማሽ? ምን ይላል ያንቺ?
ሙዚቃውንና ትምህርቱን ጎን ለጎን ነው ያስኬድኩት። መጀመሪያ ስጀምር ልክ ከሴንጆ እንደወጣው medicine ነበር የተመደብኩት፣ ጥቁር አንበሳ። ከዛ ጥቁር medicine ና ሙዚቃን አንድ ላይ ማስኬድ በጣም ከባድ ነበረ። ግን እኔ medicine ን ተውኩትና ዩኒቲ ተማርኩኝ። ዩኒቲ ገብቼ በጥሩ ውጤት ተመረኩኝ። Accounting and finance በጥሩ ውጤት ተመረኩኝ። ከዛ በኋላ እዛው አስተማሪ አድርጎ አስቀሩኝ። አንድ ዓመት ከ6 ወር accounting and finance አስተምሬያለሁ። ከሙዚቃው ባሻገር ጎን ለጎን ማለት ነው። እዛው እንደዛ እያስተማርኩኝ ማስተርሴን እዛው እንደዛው በጥሩ ውጤት አጠናቀቅኩኝ። ከዛ ነው ወደ ሙዚቃ የተመለስኩት። እና ሙዚቃና ትምህርትን ጎን ለጎን ማድረግ በጣም ትልቁ struggle የነበረው በእኔ ህይወት እሱ ነበረ። ስለዛ well manage አድርጌዋለሁ ብዬ አስባለሁ። ሙዚቃውን የተወሰነ ብጎዳውም ማለት ነው። Mostly ትኩረት ሳደርግ የነበረው ወደ ትምህርቱ ስለሆነ፣ እንደ part time እየወሰድኩት ስለነበር ሙዚቃን የተወሰነ ያው የትም አይሄድም በሚል ወደ ትምህርቱ አዘንብያለሁ። ግን አሁን ያው በሙሉ አቅም ወደ ሙዚቃው እየተቀላቀልኩ ነው ያለሁት። ለአዲስ ሙዚቀኛ ወደ ኢንዱስትሪው ለመቀላቀል በጣም ከባድ ነው። በጣም ብዙ የተለያዩ በየጊዜው በየቀኑ የሚያወጡ ልጆች አሉ። በጣም ጥሩ ድምፅ ያላቸው፣ በጣም ጥሩ potential ያላቸው ልጆች ዘፈን ያወጣሉ። ግን ወደ ኢንዱስትሪው ለመቀላቀል በጣም ከባድ ነው። ብዙ struggle አለ ለማውጣት። እንዳልኩሽ ያንን ሙዚቃ ስቱዲዮ አስቀርጾ record ተደርጎ እንደገና ወደ ክሊፕ ሄዶ ክሊፕ ተቀርጾ ለመልቀቅ በጣም ብዙ መከራ ነው ያለው። እና ያንን ሁሉ አልፈው ሄደው ደግሞ ተመልካች አለማግኘት ማለት በጣም ከባድ ነው። ስለዛ ምናልባት እኔ እንደማስበው፣ ወደፊትም አረገዋለሁ ብዬ እንደማስበው፣ ለአዳዲስ ሙዚቀኞች ትልቅ recording label መክፈት እፈልጋለሁ። በእኔ በራሴ ከዚህ በኋላ በምኖረው ህይወት ትልቅ recording label ከፍቼ እንደዚህ upcoming አርቲስቶችን በደንብ ማበረታታትና ሰዎቹ ጋር እንዲደርሱ ማድረግ እፈልጋለሁ። I think የጎደለው ነገር እሱ ይመስለኛል። ሁሉም ሰው ያው እይታው ላይ ስለሚያተኩር እንጂ ብዙ ሙዚቃዎች እየወጡ ነው። በጣም ብዙ ጎበዝ ልጆች እየወጡ ነው። Including me። በጣም ብዙ ጊዜ እንትን ብያለሁ። እንደነገርኩሽ ሙዚቃ አንድ በሉልኝ የሚል ሙዚቃ አለኝ። እሱን ሙዚቃ በእርግጠኝነት ድጋሚ የመስራት እንትኑ ይኖረኛል። ከዚህ በኋላ ከምሰራቸው ሙዚቃዎች በኋላ እሱን ሙዚቃም እንደ አንድ ወይ አልበሜ ውስጥ አካትተዋለሁ ወይ ደግሞ እንደ አዲስ ሙዚቃ አወጣዋለሁ። እና ለጀማሪ አርቲስቶች በጣም አስቸጋሪ ነው። አንደኛ ይህን ሙያ ለመቀላቀል የራስን ነገር ይዞ መምጣት ያስፈልጋል። Unique ነገር እንደነሱ አይነት ዘፋኞች፣ አሁን እንደኔ አይነት ዘፋኞች ብዙ ዘፋኞች አሉ። ስለዛ እኔ የራሴን ነገር በደንብ አስቤ ያሬድ ምን ይፈልጋል፣ ያሬድ ምን መሆን አለበት፣ ምን አይነት ሙዚቀኛ ነው ብዬ ራሴ ላይ ሰርቼ መምጣት አለብኝ። ቀጣይ የማደርገው ያንን step ሄጄ ነው የምመጣው። ስለዛ አዳዲስ ሙዚቀኞችም ይሄንን step መከተል አለባቸው ብዬ አስባለሁ። ኢንዱስትሪው ምን ይፈልጋል፣ የማን ሙዚቃ እየታየ ነው፣ እንትና እንደዚህ ሙዚቃ ስለለቀቀ ይታያል፣ ስለዛ እኔም እንደዚህ አይነት ሙዚቃ ልስራ ሳይሆን እነሱ ያመኑበትንና እነሱን ያስደሰታቸውን፣ ወደፊት ከ10 ዓመት በኋላ ከ20 ዓመት በኋላ ያን ዘፈን ሲሰሙት ሊያስደስታቸው የሚችለውን ስራ፣ view አይደለም or ደግሞ ሌላ ነገር አይደለም፣ ሰው ስለሰራበት or ደግሞ ስለታየ አይደለም። እነሱ በደንብ ለፍተውበት እነሱ የወደዱትን ስራ ያመኑ። እንደነገርኩሽ ብዙ ስራዎች ነበሩ። እኔ የሰራኋቸው ስራዎች በጣም ብዙ ስራዎች ነበሩ። ግን እዚህ ስራ ላይ ይህን ስራ እንዳወጣ ያደረገኝ ሌሎቹን ትቼ ከሱ በፊት ያላለቁ ስራዎች ነበሩ እና ያንን ስራ እንዳወጣ ያደረገኝ የምር ስላመንኩበት ነው። ስራው ስለወደድኩትና ስላመንኩበት ነው። ከብዙ የግጥምና ዜማ ደራሲዎች የገዛኋቸው ስራዎች ነበሩ። እነሱን ትቼ ነው፣ invest ያደረኩበትን ነገር ትቼ ነው ይህንን ሙዚቃ ያወጣሁት። የራሴን ዜማ ሰርቼ ከጓደኛዬ ግጥም ወስጄ የሰራሁት። ስለዛ ያመናችሁበትን ነገር ስሩ እና never give up። ይሄ ነው መልዕክቴ።
አሜን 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 ልበል እስኪ አሜን። ሰላምን፣ ጽናትን፣ ፍቅርን ባንቻየው ሕይወትን ክፉ አይንካሽ በምድር፣ ክፉ አይንካሽ ባለም፣ ኖሬልኝ ዘላለም ዘላለም።
ያው በምግብ በመሰል ብችል ያው ዶሮ ወጥ አድርጌ ወስደዋለሁ ብዬ አስባለሁ። ያው ዶሮ ወጥን ለመስራት በጣም ብዙ ነገሮች ይገባሉ እና ብዙ እነዛ ነገሮች ተደማምረው ነው፣ የተለያዩ ነገሮች ተደማምረው አንድ ጥሩ የሚጣፍጥ ነገር ያወጣሉ። ስለዛ የኔም ድምፄም አለ፣ ግጥሙም አለ፣ ዜማውም አለ፣ አንድ ላይ ተደምሮ ጥሩ ነገር ስለሚያወጣ በዛ መስለዋለሁ ብዬ አስባለሁ። መጀመሪያ ማመስገን የምፈልገው ፈጣሪን ነው። እዚህ ለዚህ ስላበቃኝ፣ እዚህ ስላደረሰኝ ፈጣሪን አመሰግናለሁ። ከዚህ በኋላም በመንገዴ ስለሚከተለኝ እጅግ በጣም አመሰግናለሁ። በተጨማሪ ይህንን ስራ እንድሰራ ለረዱኝ፣ እዚህ ስራ ላይ ልተሳተፉ በሙሉ፣ በተለይ ባለቤቴ ዶክተር ሜሮን ወርቁ በጣም ረድታኛለች፣ በጣም አግዛኛለች። እዚህ ስራ ላይ የራሴን ነገር እንዳወጣ፣ ከሌለሁበት ከተውኩት ነገር ተነስቼ ወደዚህ ዘፈን እንድገባ ያደረገችኝ እሷ ነችና እሷን በጣም አመሰግናለሁ። እንዲሁም እዚህ ስራ ላይ የተሳተፉ በሙሉ፣ production ኑም ኩራ ፕሮዳክሽን ለቀረጸልኝ፣ ሮቤል ዳኘንም ላቀናበረልኝ፣ እንዲሁም ግጥምና ግጥሙን ለሰራልኝ ለአብርሃም እጅግ በጣም አመሰግናለሁ። እነሱን አጠቃላይ ለሁሉም ሰዎች፣ promote ም ላረጉት፣ ቅድም እንዳልኩሽ ለነ አበቃ፣ ለነ ስጤፍ፣ ለነ መቅደስ፣ ለሁሉም እጅግ በጣም አመሰግናለሁ ማለት እወዳለሁ። ቤተሰቦቼንም አመስገን እፈልጋለሁ በዚህ አጋጣሚ። እናንተንም አክብራችሁ ስለጠራችሁኝ እጅግ በጣም አመሰግናለሁ።